ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ እያደረስኩኝ እገኛለሁ ማለት ነው።
6. Fatigue.
እንግዲህ ክቡራትና ክቡራን ተመልካቾቼ በዛሬው የጤና መረጃችን ደግሞ የምናየው እርግዝና የማይፈጠርበትን እጅግ በጣም ወሳኝና ስድስት ምክንያቶች እናያለን ማለት ነው።
Woman can start feeling unusually fatigued as soon as 1 week after conceiving. Fatigue during early pregnancy typically gets better around the start of the second trimester.
ታዲያ እነዚህ ምክንያቶች ምን ምንድን ናቸው? እንዲሁም ደግሞ እርግዝና እንዲፈጠር ምን ማድረግ አለብን? እነዚህን ስድስት ምክንያቶች እንዴት አድርገን መከላከል አለብን የሚሉትን በስፋት እንመለከታለን ማለት ነው። በተለይ በርካታ ሴቶች ከመጀመሪያ እርግዝና ከተፈጠረ ጀምሮ ከመጀመሪያ ወር እስከ ሶስተኛ ወር ባለ ጊዜ ውስጥ እንግዲህ ብዙ ሴቶች ከ20 እንግዲህ እስከ 15 እስከ 20 የሚሆኑ ሴቶች እንግዲህ በእርግዝና ወቅት እስከ ሶስተኛ ወር ባለ ጊዜ ውስጥ ጽንስ እንግዲህ በራሱ ሊጨናገፍ ይችላል ማለት ነው። እንግዲህ ለአንዴ እንዲሁም ደግሞ በተደጋጋሚ ሞክረው ጽንሱ እየወረደ ላስቸግራቸው ሰዎች እንዲሁም ደግሞ በድጋሜ ለማርገዝ ፈልገው እርግዝና አልፈጠር ላላችሁ ሰዎች እንግዲህ ይህ እጅግ በጣም ጠቃሚ ምክር ነው ማለት ነው። እርግዝና አልፈጠር ያለበትን ምክንያት በስፋት እናነሳለን ማለት ነው። እንዲሁም ደግሞ በተጨማሪ ምን ማድረግ አለባችሁ፣ በድጋሚ እርግዝና እንዲፈጠር እንዴት አብራችሁ ከባለቤታችሁ ጋር እና ከጤና ባለሙያ ጋር እንዴት በሚገባ ሁኔታ መስራት አለባችሁ የሚለውን እጅግ በጣም core የሆነ point እናነሳለን ማለት ነው። ሀሳብ አስተያየታችሁ አይለየኝ። እንግዲህ እኔ ዶክተር ዮሐንስ እባላለሁኝ። ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም መጣችሁ እላለሁ። ሁላችሁም ይህን channel subscribe እና ቪዲዮውን ደግሞ እስቲ ሁላችሁም like አድርጉት። ዛሬ የምናነሳው ትምህርት እጅግ በጣም ጠቃሚና ለበርካታ ሴቶቻችን ባለትዳሮች የሚጠቅም ስለሆነ እንዲደርሳቸው ሁላችሁም like አድርጉ። ሁላችሁም እስቲ መጀመሪያ like እናድርግ። ያው እኔ like አድርጌያለሁ፣ እናንተም like አድርጉ። እጅግ በጣም በቃ ጠቃሚ ነው። ምን ልበላችሁ፣ እጅግ በጣም ጠቃሚና በርካቶች የሚማሩበት ስለሆነ በቃ like አድርጉ። ሁላችሁም like አድርጋችሁ በቀጥታ እንግዲህ ጊዜ አናጥፋና ወደ ጤና መረጃው የምንሄድ ይሆናል ማለት ነው። እስከ ፍጻሜው ማዳመጥና መተግበር ይጠበቅባችኋል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ ጽንስ ባለመፈጠሩ እንግዲህ በርካታ ባለትዳሮች እንዲሁም ደግሞ ሴቶች ስትጨነቁ ይስተዋላል። ነገር ግን በፍጹም ተስፋ ልትቆርጡ አይገባችሁም ማለት ነው። ብዙ ጤናማ ጥንዶች እንግዲህ ለመጸነስ በተደጋጋሚ እየሞከሩ ከሆነ በአንድ ዓመት ውስጥ ጽንስ ይፈጠራል ማለት ነው። እርግዝና የማይፈጠርበት ታዲያ በርካታ ምክንያቶች አሉ ማለት ነው። ታዲያ እንግዲህ ክቡራትና ክቡራን ተመልካቾቼ እጅግ በጣም በስፋት መጀመሪያ የምመክራችሁ ምክር አለ ማለት ነው። በተቻላችሁ መጠን በተለይ በፍቅር ላይ ያላችሁ ወጣት ሴቶች እንዲሁም ደግሞ ወጣት ጥንዶች እንዲሁም ደግሞ አስቀድማችሁ ግንኙነትን ጀምራችሁ ያልታሰበ እርግዝና ከሚፈጠር በተቻላችሁ መጠን ግንኙነት በምታደርጉበት ሰዓት መከላከያ መጠቀም ይጠበቅባችኋል ማለት ነው። ነገር ግን እርግዝና ተፈጥሮ ጽንስ ማስወረድ እንግዲህ ከብዙ ጊዜ በኋላ በትዳር አጋር ላይ አብራችሁ ከገባችሁ በኋላ ጽንስ እንዳይፈጠር የሚያደርጉ እንግዲህ በርካታ ምክንያቶች አስቀድማችሁ በተደጋጋሚ ሁኔታ ጽንስ ባስወረዳችሁበት ሰዓትና በአንዳንድ ሁኔታዎች እርግዝና እንግዲህ እንዳይፈጠር ያደርጋል ማለት ነው። ትዳር ውስጥ ከገባችሁ በኋላ ማለት ነው። የዛን ጊዜ እንግዲህ በከፍተኛ ሁኔታ ስቃይ ይሆናል ማለት ነው። እርግዝና ላይፈጠር ይችላል ማለት ነው። ነገር ግን ሁሉም ችግር እንግዲህ ከእናንተ የመነጨ ብቻ አይደለም ማለት ነው። ከትዳር አጋራችሁ ከወንዱም የሚመነጭ ችግር ይፈጠራል ማለት ነው። ስለዚህ በተቻላችሁ መጠን እንግዲህ በፍቅር ላይ ያላችሁ እንዲሁም ደግሞ በትዳር ላይ ያላችሁ ሰዎች አሁን አቅሜ አይፈቅድም ልጅ ለመውለድ አሁን ምንም ካፒታል የለኝም ከማለት ይልቅ አስቀድማችሁ እርግዝና እንዳይፈጠር መከላከል በተቻላችሁ መጠን መከላከልን አድርጉ እንጂ እርግዝና ከተፈጠረ በኋላ ጽንስን ማስወረድ እናንተ በምትፈልጉበት ሰዓት እርግዝና እንዲፈጠር በምትጠሩበት ሰዓት የዛኔ ምን ይከሰታል ማለት ነው? ጽንስ ላይፈጠር ይችላል ማለት ነው። እጅግ በጣም ብዙ ጊዜያትን ሊወስድባችሁ ይችላል ማለት ነው ጽንስ እንዲፈጠር። ስለዚህ በተፈጥሮ እንግዲህ ራሳችን በምናደርገው ነገር ጽንስ እንዳይፈጠር ልናደርግ እንችላለን ማለት ነው። በምንፈልግበት ሰዓት ደግሞ ያንን ነገር በምንፈልገው አግባብና መጠን ልክ ላናገኘው እንችላለን ማለት ነው። ስለዚህ ምክሬ ምንድን ነው? በተቻላችሁ መጠን የጽንስ መጨናገፍን ማስወገድ ይጠበቅባችኋል ማለት ነው። እንዲሁም ደግሞ አንዳንድ ማድረግ ያለባችሁን ነገሮች ታዲያ በስፋት በዛሬው topic ኤ ላይ እናነሳለን ማለት ነው። እጅግ በጣም ማራኪ ትምህርት ነው የሚሆነው ማለት ነው ዛሬ። ታዲያ እንግዲህ እርግዝና የማይፈጠርበት በርካታ ምክንያቶች አሉ ማለት ነው። ከነዚህም ውስጥ እንግዲህ የመጀመሪያው ጊዜ አጠባበቅን አለማወቅ ነው ማለት ነው። ይህ ማለት እንግዲህ በርካታ ጥንዶች ከወር አበባ በኋላ እርግዝና እንዲፈጠር መቼ ግንኙነት ማድረግ እንዳለባቸው ፈጽሞ አያውቁም ማለት ነው። አንዲት ሴት ልጅ ከወር አበባው በኋላ በከፍተኛ ሁኔታ የምታረግዝበት ቀን ከ12ኛው ቀን እስከ 16ኛው ቀን ባለ ጊዜ ውስጥ በከፍተኛ ሁኔታ እርግዝና የሚፈጠርበት ቀን ነው ማለት ነው። ለማርገዝ እንግዲህ sperm ሴቶች እንቁላል በሚጥሉበት ጊዜ ከእንቁላል ጋር መገናኘት ያስፈልገዋል። የወር አበባ ዑደትን መከታተል ታዲያ ይህንን ችግር ለመፍታት ይረዳል ማለት ነው። ጤናማ የሆኑ እንግዲህ የ30 ዓመት ሴቶች በየወሩ 20% ያህል የማርገዝ እድል አላቸው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በርካታ ሰዎች እንግዲህ በሰውነታቸው ውስጥ እንግዲህ ምንን አያውቁም መሰላችሁ? Ovulation day ወይም ደግሞ እንቁላል የሚመነጭበት፣ ሰውነታቸው እንቁላል ማፍለቅ የሚጀምርበትን ጊዜ አያውቁም ማለት ነው። Ovulation day ማለት ምን ማለት መሰላችሁ? የወር አበባ ከመጀመራችሁ ከመጀመሪያ ቀን ጀምሮ ማለት ነው። ልክ 14ኛው ቀን፣ የወር አበባ ከመጀመሪያ ጀምሮ 14ኛው ቀን ላይ ሰውነታችሁ እንቁላል ማፍለቅ ይጀምራል ማለት ነው። ያ ማለት ከ14ኛው ቀን ቀደም ብላችሁ 2 ቀን እና ከ14ኛው ቀን አለፍ ብላችሁ 2 ቀን፣ ያ ማለት በዚች መሀል ባለው በ5 ቀን ውስጥ እንግዲህ የግብረ ስጋ ግንኙነት በምታደርጉበት ሰዓት እርግዝና በከፍተኛ ሁኔታ ይፈጠራል ማለት ነው። ስለዚህ ግንኙነት በከፍተኛ ሁኔታ መቼ ማድረግ እንዳለባችሁም መገንዘብ ይጠበቅባችኋል ማለት ነው። ከወር አበባ ውጪ ግንኙነት አደረጋችሁ ማለት ጽንስ ይፈጠራል ማለት አይደለም። ሰውነታችሁ እንቁላል የሚያዘጋጅበት የራሱ የሆነ ቀን አለው ማለት ነው። በዛ ሰዓት sperm እንግዲህ የወንድ ልጅ sperm ሄዶ የሴቷን እንቁላል ካላገኘ በስተቀር በሌላ ጊዜ ግንኙነት ብታደርጉ ጽንስ አይፈጠርም ማለት ነው። ጽንስ የሚፈጠረው ሰውነታችሁ ከወር አበባችሁ ጊዜ የመጀመሪያ ቀን አንስቶ እንቁላል ማፍለቅ በሚጀምርበት ጊዜ ውስጥ ማለት ነው። ከ12 እስከ 14 ቀን ባለ ጊዜ ውስጥ ovulation ወይም ደግሞ ሰውነታችሁ እንቁላልን ማምረት ይጀምራል ማለት ነው። በዛ ሰዓት የወንዱ sperm በሴቷ ማህፀን ውስጥ ከገባና እንቁላልን ካገኘ በከፍተኛ ሁኔታ እርግዝና ይፈጠራል ማለት ነው። ስለዚህ ይህንን ቀን ማሰብና መገንዘብ ይጠበቅባችኋል ማለት ነው። ክቡራትና ክቡራን ተመልካቾች፣ ስለ ovulation day በደንብ ማወቅ አለባችሁ ማለት ነው። በተጨማሪም ይህ የሚሰራው የወር አበባችሁ constant ወይም ደግሞ የማይዛባ ከሆነ ነው ማለት ነው። የወር አበባ ዑደታችሁን የምታውቁት ማለት ነው። ለበለጠ እንግዲህ ይህንን ለመረዳት ከታች በ description box ላይ ስለ ovulation day፣ ስለ ሰውነታችሁ የወር አበባ ዑደት በከፍተኛ ሁኔታ የሚገልጽ ቪዲዮ ከዚህ በፊት ሰርቻለሁ። እሱን ከታች እንግዲህ link ኡን ተጭናችሁ በመግባት መረዳት ትችላላችሁ ማለት ነው። ሁለተኛው ደግሞ እርግዝና እንዳይፈጠር የሚያደርገው ምክንያት ምን መሰላችሁ? የወንድ የዘር ፍሬ ወይም ደግሞ የ sperm ችግር ነው ማለት ነው። ስለዚህ እርግዝና እንዳይፈጠር የሚያደርጉ ምክንያቶች የሴቷ ችግር ብቻ አይደለም ማለት ነው፣ የወንድም ችግር ይሆናል ማለት ነው። የወንድ የዘር ፍሬ ታዲያ በግንኙነት ወቅት ወጣ ማለት ሁሉም የወንድ የዘር ፍሬ sperm፣ የዘር ፍሬ ወይም ደግሞ sperm እንቁላል ይሰብራል ማለት አይደለም። የ sperm ጥራት እና እንቁላል ለመስበር የሚጠበቅበት መጠን አለ ማለት ነው። የወንድ የዘር ፍሬ ቁጥር፣ ቅርጽ እና ተንቀሳቃሽነት የመራባት ሁኔታን ሊጎዳ ይችላል ማለት ነው። አንድ ወንድ normally ግንኙነት አደረገ ማለት ከሴቷ ጋር directly የሴቷን እንቁላል ወይም ደግሞ መስበር አይችልም ማለት ነው። Sperm የራሱ ጥራት፣ የራሱ content ይፈልጋል ማለት ነው እርግዝና እንዲፈጠር። ይህ እንዲሆን ታዲያ አንድ ወንድ ልጅ ራሱን በከፍተኛ ሁኔታ መጠበቅ መቻል አለበት ማለት ነው። ከአመጋገብ ጀምሮ ማስወገድ ያለባቸው አንዳንድ ሁኔታዎች አሉ ማለት ነው። እንደነ መጠጥ፣ እንደነ ሱስ ያሉ ነገሮችን በከፍተኛ ሁኔታ ማስወገድ መቻል ይጠበቅበታል ማለት ነው። Otherwise የወንድ የዘር ፍሬም እንቁላል ለመስበር የማይበቃበት ሁኔታ አለ ማለት ነው። ስለዚህ ለጋራ የሚሰራ ጥረት ነው ማለት ነው እርግዝና እንዲፈጠር። ሶስተኛው ደግሞ ከእድሜ ጋር የተያያዙ ጉዳዮች ናቸው ማለት ነው። ጾታቸው እንግዲህ ምንም ይሁን ምን ወንዶችም ሆኑ ሴቶች ሁሉም ሰዎች በእድሜ እየገፉ ሲሄዱ ልጆች የማፍራት እድላቸው እየቀነሰ ይሄዳል ወይም ደግሞ ይከብዳቸዋል ማለት ነው። በአጠቃላይ በ20ዎቹ እና በ30ዎቹ መጀመሪያ ላይ ያለ ማህፀን ያለው ሰው በየወሩ የመፀነስ እድል አለው ማለት ነው። በተለይ በተለይ እድሜ ከ20 እስከ 30 ያሉ ወጣቶች በከፍተኛ ሁኔታ ጽንስ ይፈጠራል ማለት ነው። በዛ ጊዜ ከ30 ዓመት በኋላ እንግዲህ የመፀነስ እድላቸው እየቀነሰ ይመጣል። 40 ሲሞላቸው ከመጠን በኋላ አናሳ ይሆናል። ከ45 ዓመት በኋላ እንግዲህ እርጉዝ የመሆን እድላቸው ይጠፋል ማለት ነው። Sperm እንግዲህ የሚያመነጨው ሰው የመውለድ ችሎታው በእድሜም ይቀንሳል ማለት ነው። ወጣት ወንድ ልጅና ትልቅ ሰው እንግዲህ የሚያመነጨው የ sperm አይነት እንቁላል ለመስበር ይለያያል ማለት ነው። ወጣት በሚሆንበት ሰዓት በከፍተኛ ሁኔታ sperm ን ያመነጫል ማለት ነው። ምክንያቱም ተያይዞ ብዙ exercise ኦችን ስለሚሰራ በከፍተኛ ሁኔታ ሰውነቱ የደም ዝውውሩን ፈጣን ነው የሚሆነው። Sperm የማመንጨት ሁኔታውን በከፍተኛ ሁኔታ ላቅ ያለ ይሆናል ማለት ነው። ነገር ግን እድሜ በጨመረ ቁጥር የወንዱ የዘር ፈሳሽም content ኡ እየቀነሰ ይመጣል ማለት ነው። ሴቷም እንግዲህ የመውለድ እድሏ በከፍተኛ ሁኔታ ይቀንሳል ማለት ነው። ስለዚህ ሶስተኛው ምክንያት ምንድነው? ከእድሜ ጋር የተያያዘ ጉዳይ ነው ማለት ነው። አራተኛው ደግሞ ምን መሰላችሁ? የማህፀን ቧንቧ ችግሮች ናቸው ማለት ነው። የማህፀን ቱቦዎች ከታገዱ እንቁላሎች ለመዳበር ወደ ደህና ቦታ መድረስ አይችሉም ማለት ነው። የማህፀን ጉዳዮች ለማርገዝ የተዳቀለው እንቁላል በማህፀን ውስጥ መተከል ይኖርበታል ማለት ነው። የተሳሳተ ቅርጽ ያለው ማህፀን ወይም ደግሞ በማህፀን ውስጥ ያሉ ህብረ ህዋሳት መገንባት ይህ ሂደት እንደተጠበቀው እንዳይከሰት ለመከላከል የሚያስችሉ ሁለት ምሳሌዎች ናቸው ማለት ነው። ስለዚህ የማህፀን ቱቦ ወይም ደግሞ ቧንቧ መዘጋት ሌላኛው እንከን ሊሆን ይችላል ማለት ነው። አምስተኛው ምክንያት ደግሞ ምን መሰላችሁ? የወሊድ መቆጣጠሪያ አጠቃቀም ነው ማለት ነው። አንዳንድ የወሊድ መቆጣጠሪያ አይነቶች ቢገለበጡም ወይም በሌላ መንገድ ቢቆሙም የወደፊት የመውለድ እድል ላይ ተጽዕኖ ሊያሳድሩ ወይም ደግሞ ሊያዘገዩም ይችላሉ ማለት ነው። እንደ ኮንዶም ወይም ደግሞ እንክብል ያሉ የወሊድ መቆጣጠሪያ ዘዴዎች ወደፊት የመራባት ሂደት ላይ ተጽዕኖ ሊኖራቸው አይገባም ማለት ነው። ነገር ግን አንዳንድ የወሊድ መቆጣጠሪያዎች ልክ እንደ የወሊድ መከላከያ ክትባት ወይም ደግሞ መርፌ ያሉ ለወራት ወሊድን ሊያዘገዩ ይችላሉ ማለት ነው። እንደነ tubal ligation ወይም ደግሞ vasectomy የመሳሰሉት ዘዴዎች በመውለዶ ላይ የረጅም ጊዜ ተጽዕኖ ይኖራቸዋል ማለት ነው። ይህም ሙሉ በሙሉ ሊቀለበስ አይችልም ማለት ነው። ስለዚህ የወሊድ መቆጣጠሪያ አጠቃቀምም ታዲያ የመውለድ ሂደታችሁን ሊያዘገይባችሁ ይችላል ማለት ነው። ስለዚህ እሱንም በተቻላችሁ ሁኔታ በተፈጥሮ እርግዝናን መከላከል ብትጠቀሙ ተመራጭነት አለው ማለት ነው። ስድስተኛ ደግሞ ምን መሰላችሁ? የሕክምና ጉዳዮች ናቸው። በመውለዶ ላይ እንግዲህ ተጽዕኖ የሚፈጥሩ ብዙ የሕክምና ጉዳዮች አሉ። አንዳንድ እንግዲህ የተለመዱት ችግሮች የምንላቸው እንደነ polycystic ovary syndrome ወይም ደግሞ PCOS የምንለውና endometriosis የምንለውን ያካትታሉ ማለት ነው። በመራባት ላይ ተጽዕኖ እንደሚያሳድር የሚታወቅ የጤና እክል ካለባችሁ ቶሎ ቶሎ ከዶክተር ጋር መነጋገር አስፈላጊ ነው ማለት ነው። እንዲሁም ብዙ የጽንስ መጨናገፍ ሂደት ከገጠማችሁ ወይም ደግሞ በዘር ወይም በሌላ ሁኔታ የመራባት ሁኔታ ላይ ተጽዕኖ የሚያሳድር የጤና እክል ካለ የመራባት ሁኔታን ለማርገዝ ጊዜን ሊወስድ እንዲሁም ደግሞ እርግዝና ላይፈጠር ይችላል ማለት ነው። በአንዳንድ ሁኔታዎች የማይታወቅ መሃንነት ሊኖር ይችላል። የተወሰነ አወዛጋቢ የሆነ መገለል ምርመራ፣ ይህ እንግዲህ ማለት ለምን እርጉዝ እንዳልሆኑ ለማብራራት ግልጽ የሆነ ምክንያት ላይኖር ይችላል ማለት ነው። ዋናው ነገር ግን ተስፋ መቁረጥ አያስፈልግም። ከሕክምና ባለሙያ ጋር በመስራት የተሻለ ለውጥን ማምጣት ይቻላል ማለት ነው። ስለዚህ አሁን ኩላችሁ እነዚህ ስድስት ምክንያቶች እንግዲህ ለማርገዝ እንከን የሚፈጥሩ ምክንያቶች ናቸው ማለት ነው። በተደጋጋሚ እንግዲህ ጽንስ የሚወርድ ከሆነም በድጋሜ ማህፀን ዝግጁ ላይሆን ይችላል ማለት ነው። በዛ አማካኝነት እርግዝና በምትፈልጉበት ሁኔታና መጠን ላይፈጠር ይችላል ማለት ነው። ስለዚህ እርግዝና እንዲፈጠር ታዲያ እስቲ ምን ማድረግ አለብኝ የሚሉትን ደግሞ አሁን በስፋት እንመለከታለን ማለት ነው። በርካቶች እንግዲህ ይህ ጥያቄያቸው ነው ማለት ነው። ምክንያቱም እርግዝና አይፈጠርም ማለት ነው። ጽንስ fail ያደርጋል በተደጋጋሚ። ያ ከሆነ እንግዲህ አንዳንድ ሁነቶች አሉ ማለት ነው። እነዛን በሚገባ በማድረግ ጽንስ ምንም ጊዜ ቢፈጅም እርግዝና እንዲፈጠር ማድረግ ይቻላል ማለት ነው። ምንም ችግር ካሌለ ማለት ነው። ታዲያ እርግዝና እንዲፈጠር ማድረግ ያለባችሁ ነገሮች አሉ። አንደኛ ምን መሰላችሁ? Ovulation ጊዜን ይጠቁማል። እንቁላል ከመውጣቱ በፊት ባሉት ቀናት ውስጥ የግብረ ስጋ ግንኙነት ከፈጸሙ ለማርገዝ ከፍተኛ እድል ይኖራችኋል ማለት ነው። ልጅ ከፈለጋችሁ ovulation መቼ እንደሚከሰት ማወቅ አስፈላጊ ነው ማለት ነው። ስለዚህ በትክክል ማቀድ፣ እንቁላል የሚጥሉበትን ጊዜ ለመወሰን የወር አበባ ዑደታችሁን መከታተል፣ ከአልጋ ከመነሳታችሁ በፊት የሰውነቱን ሙቀት መጠን ማየት ያስፈልጋል። Ovulation እንግዲህ በተለምዶ በትንሽ የሙቀት መጠን በመቀነስና ከዚያም በተከታታይ ለ3 ቀናት የሙቀት መጠን በመጨመር ይታወቃል ማለት ነው። ጊዜያችሁን ካላወቃችሁ እና የዚህ ስሜት ከተሰማችሁ ጊዜው ሰውነታችሁ እንቁላል የሚለቅበት ጊዜ ነው ማለት ነው። በዛች ሰዓት የግብረ ስጋ ግንኙነት ማድረግ በከፍተኛ ሁኔታ ጽንስ እንዲፈጠር ያደርጋል ማለት ነው። ሁለተኛው ደግሞ ምን መሰላችሁ? የማህፀን ነቀርሳ ለውጦችን መፈለግ ነው ማለት ነው። እንቁላል ከመውጣቱ በፊት የኤስትሮጅን መጠን ከፍ ይላል። ይህም የማህፀን ህዋስ ሽፋን እንዲጨምር እና ቀጭን እና የበለጠ ሊንሸራተት ይችላል ማለት ነው። ይህ ለመፀነስ ከፈለጋችሁ የግብረ ስጋ ግንኙነት ለመፈጸም ጥሩ ምልክት መሆኑን የሚያሳይ ሂደት ነው ማለት ነው። Ovulation በሚፈጠርበት ጊዜ የማህፀን ጫፍ ወይም ደግሞ ንፍጥ እንግዲህ በተለምዶ ደመናማ፣ ወፍራምና ተጣባቂ ይሆናል ማለት ነው። የሰውነት ሙቀትና የማህፀን ነቀርሳ ለውጦችን በመጠቀም እንቁላሉን መከታተል መቼ መጠቀም እንዳለባችሁ ለማወቅ ይረዳል ማለት ነው። ሶስተኛው ደግሞ ምን መሰላችሁ? የህክምና ባለሙያችን መጠየቅና ማነጋገር ያስፈልጋል ማለት ነው። በተፈጥሯችሁ እንቁላልን መለየት ካልቻላችሁ ከሐኪሞ ጋር መነጋገር ይጠበቅባችኋል ማለት ነው። የወሊድ ክሊኒክ እንደ የደም ሆርሞን ምርመራዎችና እንቁላል መፈጠር መከሰቱን ለማወቅ እንደ የደም ሆርሞን ምርመራዎችና የአልትራሳውንድ ምርመራዎችን ያሉ የበለጠ ምርመራዎችን ያደርጉላችኋል ማለት ነው። ስለዚህ ከህክምና ባለሙያ ጋር መተጋገዝ እጅግ በጣም ውጤቱን በከፍተኛ ሁኔታ ይጨምረዋል ማለት ነው። አራተኛ፣ ለ sperm ተስማሚ የሆነ ቅባት መጠቀም ይጠበቅባችኋል ማለት ነው። ምን አይነት ቅባቶችን እንደምትጠቀሙ ማሰብ ያስፈልጋል። አንዳንድ ቅባቶች የወንዱን የዘር ፍሬ ላይ አሉታዊ ተጽዕኖ ሊያሳድሩ ይችላሉ ማለት ነው። ከተቻለ ሙሉ በሙሉ ቅባትን ማስወገድ ተመራጭነት አለው ማለት ነው። አምስተኛ ደግሞ በተቻላችሁ መጠን በጤናማ ሁኔታ ለመኖር የአኗኗር ለውጦችን ማድረግና ራሳችሁን ለማርገዝ በጣም ጥሩ ቦታ ላይ ማስቀመጥ ያስፈልጋል ማለት ነው። መደበኛ የወር አበባ ከሌላችሁ አመጋገብ፣ የአካል ብቃት እንቅስቃሴና ጤናማ የአኗኗር ዘይቤ ማድረግ በሰውነቶ በተሻለ ሁኔታ ውስጥ ለውጥን ያመጣል ማለት ነው። ምንም እንኳን መደበኛ የወር አበባ ቢኖሩትም እነዚህ ልምዶች ከተሻሉ የወሊድ ውጤቶች ጋር የተገናኙ ናቸው ማለት ነው። ስለዚህ ሊጎዳችሁ አይችልም። የአኗኗር ዘይቤያችሁን መለወጥ እንግዲህ በከፍተኛ ሁኔታ እርግዝና እንዲፈጠር ይረዳል ማለት ነው። ጤናማ የሰውነት ክብደት እንዲኖራችሁ መጠበቅ ያስፈልጋል ማለት ነው። ክብደታችሁ እጅግ በጣም ዝቅ ካለም እጅግ በጣም ከፍ ካለም የሆርሞን ለውጦችን ስለሚያደርግ እርግዝና በከፍተኛ ሁኔታ ላይፈጠር ይችላል ማለት ነው። ስለዚህ ጤናማ የሰውነት ክብደትን መጠበቅ ያስፈልጋል ማለት ነው። እንዲሁም ደግሞ እንደነ ካይፌን፣ ትንባሆ፣ አልኮልና አደንዛዥ እጾችን ማስወገድ ይጠበቅባችኋል ማለት ነው። ሱሶችን በአጠቃላይ ማስወገድ፣ መጠጥንም ማስወገድ ይጠበቅባችኋል። ራሳችሁን በጤናማ ሁኔታና cool stuff ውስጥ ማስቀመጥ ይጠበቅባችኋል ማለት ነው። ምክንያቱም እየሞከራችሁ ያላችሁት ጽንስ እንዲፈጠር ነውና ማለት ነው። ካፌን ማለት እንግዲህ ካልገባችሁ ያላችሁን የምትጠጡትን የካፌን መጠን በቀን ከ200 ሚሊግራም መብለጥ የለበትም ማለት ነው። ማለትም በቀን የምትጠጡት የሻይና የቡና መጠን ከአንድ ኩባያ መብለጥ የለበትም ማለት ነው። በተጨማሪም ውጥረት ወይም ደግሞ ጭንቀትን ለመቆጣጠር ወይም ለመቀነስ መንገዶችን መፈለግ ይጠበቅባችኋል ማለት ነው። በምትጨነቁበት ሰዓት ጭንቀት ሌላ ችግርን ያስከትላል። እርግዝና እንዲፈጠር እንግዲህ አደጋ ሊሆን ይችላል ማለት ነው። እንዲሁም የቅድመ ወሊድ ቪታሚኖችን መውሰድ ይጠበቅባችኋል ማለት ነው። በብዙ ሁኔታዎች እንግዲህ በሕክምና ቦታን በምትሄዱበት ሰዓት እንደዚህ አይነት ችግር ካለ የ folic acid ን እንድትወስዱ ይመከራል ማለት ነው። ያንን መውሰድ እጅግ በጣም ውጤታማና ምርጥ ነው። ነገር ግን ያንን ነገር እየወሰዳችሁ በተጨማሪም የአኗኗር ዘይቤያችሁን ማስተካከል ይጠበቅባችኋል ማለት ነው። ከሱስ ነፃ መሆን አለባችሁ። ካፌንን መጠንን መገደብ አለባችሁ። ጭንቀትን ማስወገድ አለባችሁ። ክብደታችሁን በተሻለ ሁኔታ ጤናማ ማድረግ ይጠበቅባችኋል ማለት ነው። እንዲሁም ደግሞ የአካል ብቃት እንቅስቃሴን መስራት ይጠበቅባችኋል ማለት ነው። ያንን ስታደርጉ ጽንስ የመፈጠር እድሉ በከፍተኛ ሁኔታ ይጨምራል ማለት ነው። ነገር ግን ዝም ብላችሁ ያላችሁ የጤና ሁኔታ ላይ የሆነች እንከን ካልጨመራችሁ ጽንስ እንዲፈጠር ከባድ ሊሆን ይችላል ማለት ነው። ብዙ ምክንያቶች በመውለድ ላይ ተጽዕኖ ያሳድራሉ። እድሜያችሁ፣ የጤና ሁኔታችሁ ወይም ደግሞ የአኗኗር ዘይቤያችሁ በእርግዝና እድሎች ላይ እንዴት ተጽዕኖ እንደሚያሳድሩ ማወቅ ይጠበቅባችኋል ማለት ነው። አብዛኛዎቹ ባለትዳሮች በሞከሩት በመጀመሪያዎቹ 6 ወራት ውስጥ እርግዝና ይፈጠራል ማለት ነው። Normally በእንደዚህ አይነት ሁኔታ ጽንስ በራሱ ሰዓት በተደጋጋሚ ወርዶ በድጋሚ ማርገዝ በምትፈልጉበት ሰዓት ጽንስ ቶሎ ላይፈጠር ይችላል። ነገር ግን እነዚህ ሁኔታዎችን በመሞከር ጽንስ በ6 ወር ሊፈጠር ይችላል። ከዛ በፊትም ሊፈጠር ይችላል። ጽንስ እንዲፈጠር ዓመትም ሊወስድ ይችላል ማለት ነው። በአጠቃላይ 90% የሚሆኑ ጥንዶች ከአንድ ዓመት በኋላ እርጉዝ ይሆናሉ ማለት ነው። እርጉዝ ለመሆን የእንቁላል እና ማዳበሪያ ውስብስብ ሂደቶች በትክክል መስራት አለባቸው ማለት ነው። ለመጸነስ በጣም ጥሩ ጊዜ እንቁላል ከወጣ በኋላ ከአንድ ቀን በፊት ነው ማለት ነው። Ovulation እንግዲህ አብዛኛውን ጊዜ በዑደት መሀል ላይ ይከሰታል ማለት ነው። ታዲያ እርጉዝ ለመሆን እድልን የሚጨምሩ አንዳንድ በርካታ ምክንያቶች አሉ ማለት ነው። በወንዶችም በሴቶችም የሚደረጉ ማለት ነው። ወንዱም ጽንስ እንዲፈጠር በርካታ ምክንያቶችን አስተዋጽኦ ማድረግ መቻል አለበት ማለት ነው። ጽንስ ያለመፈጠር ሁኔታ የሴት ልጅ ችግር አይደለም ብቻ አይደለም ብዬ ተናግሬያለሁ ማለት ነው። ወንዱም ባለው መጠን ራሱን የ sperm content ኡን በሚገባ መጠበቅ መቻል ይጠበቅበታል ማለት ነው። ታዲያ መጀመሪያ እስቲ ሴቶች ምን ማድረግ አለባቸው የሚለውም በከፍተኛ ሁኔታ እንመልከት። አንደኛ መጠነኛ የአካል ብቃት እንቅስቃሴ ማድረግ ይጠበቅባቸዋል ማለት ነው። አዘውትሮ የአካል ብቃት እንቅስቃሴ ማድረግ እጅግ በጣም አስፈላጊ ነው ማለት ነው። ነገር ግን አዘውትሮ የአካል ብቃት እንቅስቃሴ ማድረግ ብዬ ስገልጽላችሁ በጣም ኃይለኛ የአካል ብቃት እንቅስቃሴ እያደረጉ ከሆነ የወር አበባው ብዙም ያልተለመደ ወይም የማይገኝ ከሆነ የመራባት ችሎታው ሊዳከም ይችላል ማለት ነው። የአካል ብቃት እንቅስቃሴ ማለት በቀን ቢያንስ መጠነኛ በሆነ መልኩ የደም ዝውውራችሁ በከፍተኛ ሁኔታ እንዲፋጠን በቀን ቢያንስ ቀለል ያለ የአካል ብቃት እንቅስቃሴ ለ30 ደቂቃ ብታደርጉ ተመራጭነት አለው ማለት ነው። የአካል ብቃት እንቅስቃሴ አድርጉ ማለት ፍጉ፣ ጣሩ፣ ልፉ ማለት አይደለም። እሱም መገንዘብ ይጠበቅባችኋል። እጅግ በጣም ከመጠን በላይ ከሆነም የመራባት ሁኔታችሁን ሊነካ ይችላል ማለት ነው። መጠነኛ ማድረግ ይጠበቅባችኋል ማለት ነው። ሁለተኛ ደግሞ ከመጠን በላይ ክብደትን ማስወገድ ይጠበቅባችኋል ማለት ነው። ከመጠን በላይ መወፈር ወይም ደግሞ ክብደት ማነስ በሆርሞን ምርቶ ላይ ተጽዕኖ ሊያሳድርና መሃንነትን ሊያስከትል ይችላል ማለት ነው። ክብደታችሁ absolutely በጣም የወረደ መሆንም የለበትም። ክብደታችሁ በከፍተኛ ሁኔታ የሰውነት ውፍረትም ሊኖራችሁ አይገባም ማለት ነው። የሆርሞን ለውጦችን ያመጣና መሃንነትን ያስከትላል ማለት ነው። ስለዚህ ሰውነታችሁን ሚዛናዊና መደበኛ ማድረግ ይጠበቅባችኋል ማለት ነው። ሶስተኛ ማጨስን ማቆም ያስፈልጋል ማለት ነው። አልኮልን እና ህገወጥ መድኃኒቶችን ማስወገድ፣ በመውለድ ላይ ተጽዕኖ ሊያሳርፉ የሚችሉ መድኃኒቶችን መገደብ ያስፈልጋል ማለት ነው። አንዳንድ በሐኪም የታዘዙ መድኃኒቶችን መጠቀም የመፀነስ ወይም እርግዝና የመቀጠል እድልን ይቀንሳል ማለት ነው። በመደበኛነት ስለሚወስዷቸው ማንኛቸውም መድኃኒቶች ከሐኪም ጋር መነጋገር ያስፈልጋል ማለት ነው። አራተኛ ደግሞ ምን መሰላችሁ? ካፌንን መገደብ ያስፈልጋል ማለት ነው። ለማርገዝ የሚሞክሩ ሴቶች የካፌን መጠንን መገደብ ይጠበቅባቸዋል ማለት ነው። ስለዚህ በሴቶች የምታደርጉት ሁኔታ ይህንን ይመስላል ማለት ነው። ከ folic acid ጋር በተያያዘ ሁኔታ ማለት ነው። ወንዶችም ታዲያ እርግዝና እንዲፈጠር የሚያደርጉት አስተዋጽኦ አለ ማለት ነው። ታዲያ ወንዶች ምን ማድረግ አለባቸው የሚለውን እስቲ እንመልከት። አንደኛ፣ ወንዶችም አደንዛዥ እጽና ትንባሆ ከመጠቀምና ከመጠን በላይ አልኮል ከመጠጣት መቆጠብ ይጠበቅባቸዋል ማለት ነው። በተቻለ መጠን የአካል ብቃት እንቅስቃሴ ቢያደርጉ ተመራጭነት አለው ማለት ነው። ከፍተኛ የሙቀት መጠንን ማስወገድ፣ ሁለተኛው ከፍተኛ የሙቀት መጠንን ማስወገድ፣ ምክንያቱም ይህ የወንድ የዘር ፍሬን ማምረትና የመንቀሳቀስ ችሎታን ሊጎዳ ይችላል ማለት ነው። ስለዚህ የሙቀት መጠንን በተቻላችሁ መጠን ከፍተኛ እንዳይሆን ራሳችሁን መቆጣጠር ይጠበቅባችኋል ማለት ነው። በተቻላችሁ መጠን ቅዝቃዜን፣ ሙቀት ከፍተኛ ከሆነ ቅዝቃዜን ወይም ደግሞ አየርን ለመውሰድ መሞከር ያስፈልጋል ማለት ነው። ሶስተኛ፣ በመውለድ ላይ ተጽዕኖ ሊያሳርፉ የሚችሉ መድኃኒቶችን መገደብ ያስፈልጋል ማለት ነው። አላስፈላጊ መድኃኒቶችን ማስወገድ ይጠበቅባችኋል ማለት ነው። አራተኛ ደግሞ በመደበኛነት የአካል ብቃት እንቅስቃሴ ማድረግ፣ የተመጣጠነ ምግብን መመገብና ጤናማ ክብደትን መጠበቅ ነው ማለት ነው። ከመጠን በላይ መወፈር ለወንድ የዘር ፍሬ sperm ምርት ዋና ሆርሞን ከሆነው ቴስቴስትሮን መጠን ጋር በቀጥታ የተያያዘ ነው ማለት ነው። የተመጣጠነ ምግብ መመገብ የወንድ የዘር ፍሬን ተግባርን ለማመቻቸትና አስፈላጊ የሆኑትን ንጥረ ነገሮች ያቀርብላችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህን ሁኔታዎች በወንዶችም በሴቶችም ላይ እንግዲህ እነዚህን ነገሮች በማድረግ እርግዝና በከፍተኛ ሁኔታ እንዲፈጠር ማድረግ ትችላላችሁ ማለት ነው። እጅግ በጣም ወሳኝ ምክሮች ናቸው ማለት ነው። በከፍተኛ ሁኔታ የሚጠቅማችሁ ናቸው ማለት ነው። እርግዝና እንዲፈጠር ትለፋላችሁ፣ ነገር ግን በምትፈልጉበት ፍጥነት ላይፈጠር ይችላል ማለት ነው። ተስፋ መቁረጥ የለባችሁም። ጊዜ ሊፈልግ ይችላል። 6 ወር ሊወስድ ይችላል። እንዲሁም ደግሞ ዓመትም ሊወስድ ይችላል ማለት ነው። ስለዚህ normally እርግዝና አይፈጠርም ብላችሁ ተስፋ መቁረጥ የለባችሁ ማለት ነው። ያለውን ነባራዊ ሁኔታ በማስተካከል፣ በወንዱም በሴቷም በኩል የአኗኗር ዘይቤያችሁን በማስተካከል በከፍተኛ ሁኔታ እርግዝና እንዲፈጠር ማድረግ ይቻላል ማለት ነው። እጅግ በጣም ቀላል ነው ማለት ነው። እነዚህን ነገሮች ከተገበራችሁ በፍጥነት እርግዝና ይፈጠራል ማለት ነው። በተቻላችሁ መጠን እንዲሁም ደግሞ ጽንስ የምታስወርዱ ወጣት ሴቶች እባካችሁ እባካችሁ አሁንም ምክሬን ደግሜ ልለግሳችሁ፣ ይህንን ነገር ከማድረግ መቆጠብ ይጠበቅባችኋል ማለት ነው። አሁን ሊጎዳችሁ የማይመስለው ነገር ለወደፊት ሕይወታችሁ ላይ ከፍተኛ ጫናና ተጽዕኖ ያሳድራል ማለት ነው። በከፍተኛ ሁኔታ እርግዝና እንዳይፈጠር የሚያደርገው ሁኔታ ምንድን ነው? የጽንስ የማስወረድ ሂደት ነው ማለት ነው። በመሰረቱ ጽንስ ማስወረድ ስንል ጽንስ ብዙ ጊዜ እንግዲህ ራሳችሁ በፍላጎታችሁም ላታስወርዱ ትችላላችሁ። በራሱ ጊዜም ጽንስ የመውረድ ሁኔታ አለ። ይህ እንግዲህ ከቤተሰብ ታሪክ ጋርም የሚመሳሰልበት ሁኔታ አለ ማለት ነው። ከቤተሰብ አንዱ አካላት normally ወይም ደግሞ በቤተሰባችሁ ወይም በዘራችሁ የጽንስ መጨናገፍ ወይም ደግሞ መውረድ ካለ በእናንተ ላይም ሊከሰት ይችላል ማለት ነው። ያ natural way of abortion ይባላል። በተፈጥሮ ጽንስ በራሱ ሰዓት የሚወርድበት ሁኔታ ነው ማለት ነው። ያንን ነገር መገደብ አይቻልም ማለት ነው። ነገር ግን ጽንሱ እንዳይወርድ አስቀድማችሁ የምታደርጉት በርካታ ነገሮች አሉ ማለት ነው። የአኗኗር ዘይቤያችሁን በመጠበቅ ልክ ጽንስ እንደተፈጠረ ማድረግ ያለባችሁ ነገር አለ ማለት ነው። ጽንስ ከተፈጠረ በኋላ የመድማት ስሜት ካለ በፍጥነት የሕክምና እርዳታ ማግኘት አለባችሁ ማለት ነው። ምክንያቱም ጽንስ ከተፈጠረ በኋላ እንደ ወር አበባ ደም የሚታያችሁ ከሆነ ጽንስ የመቀጠል እድሉና ያለመቀጠል እድሉ 50-50% ይሆናል ማለት ነው። መታየት አለበት። ጽንሱ ጤናማ ሊሆንም ይችላል፣ ሊወርድም ይችላል ማለት ነው። ያንን ነገር check up ማድረግ አለባችሁ። እንዲሁም ደግሞ ጽንስ ከተፈጠረ በኋላ የአኗኗር ዘይቤያችሁን በማስተካከል፣ ማጨስን በማቆም፣ አንዳንድ ሱሶችን በማቆም፣ እንዲሁም ደግሞ በተደጋጋሚ ምን ማድረግ አለባችሁ? የካፌን መጠንን በመገደብና አንዳንድ ነገሮች ለጤናችሁ ተስማሚ የሆነ ነገሮችን በማድረግ እንዲሁም ተስማሚ ያልሆኑ ምግቦችን ደግሞ በማስወገድ፣ በተለይ በተለይ እንደነ ጥሬ ስጋ ያሉ ነገሮችን፣ እንደነ shellfish ያሉ ምግቦችን እንዲሁም ደግሞ ያልታጠቡ አትክልቶችን ከመመገብ በመቆጠብ ጽንሱ እንዳይጨናገፍ ማድረግ ያስፈልጋል ማለት ነው። ምክንያቱም በበርካታ ሁኔታዎች ጽንስ እንዲጨናገፍ የሚያደርጉ ምክንያቶች እነዚህ ያልተፈለጉ ምግቦችን በመብላት ጽንሱ እንዲጨናገፍ ያደርጋል ማለት ነው። ምክንያቱም ባክቴሪያ ወደ ውስጣችሁ ይገባና በከፍተኛ ሁኔታ ጽንሱ ላይ አደጋ ይፈጥራል ማለት ነው። ስለዚህ ጽንሱ እንዳይጨናገፍም ጽንስ ከተፈጠረ በኋላ እነዚህን ነገሮች ማድረግ ይጠበቅባችኋል ማለት ነው። እጅግ በጣም እንግዲህ broad ነው ማለትም ሰፊ ነው ማለት ነው። ክቡራትና ክቡራን ተመልካቾቼ በጣም ላስረዳችሁ ብል እጅግ በጣም ይረዝማል ማለት ነው ቪዲዮ። ስለዚህ ሌላ ክፍል አለ። በሌላ ክፍል ደግሞ የምናየው ምን መሰላችሁ? ጽንስ እንዲፈጠር የሚረዷችሁ ምግቦች ምን ምንድን ናቸው? ምንም ማስወገድ አለባችሁ? በከፍተኛ ሁኔታ ጽንስ እንዲፈጠር የሚረዱ ምግቦች ምንድን ናቸው? የሚሉትን በቀጣይ ትምህርቴ በነገው ዕለት የምናይ ይሆናል ማለት ነው። ይህ ትምህርት በከፍተኛ ሁኔታ እንደጠቀማችሁ ተስፋ አረጋለሁ። ሌሎችም እንዲጠቀሙበት ሁላችሁም like አድርጉ። ሁላችሁም ደጋግማችሁ like አድርጉ። በተቻላችሁ መጠን share አድርጉላቸው ማለት ነው። በርካታ ጥንዶች ወይም ደግሞ የትዳር አጋሮች በዚህ ሁኔታ ተጨንቀዋል ማለት ነው። ይህን ነገር ማየት ወይም ደግሞ መገንዘብ ይጠበቅባችኋል ማለት ነው። በነገው ርዕስ ደግሞ እንገናኛለን ማለት ነው። ተያያዥ ርዕስ ነው ማለት ነው። ክቡራትና ክቡራን ተመልካቾቼ በቀጣይ ርዕስ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ዶክተር ዮሐንስ ነበርኩኝ። ቻው ቻው።